ሰላም፣ እንዴት ናችሁ? ውድ የማራናታ ፕሮግራም ተመልካቾቻችን፣ ማራናታ ነገረ ፍጻሜ ላይ የሚያተኩርና እንዲሁም ደግሞ ቅዱሳንን ለጌታ ምጽአት የሚያዘጋጅ ፕሮግራም ነው። ነገረ ፍጻሜ ላይ የሚነሱ የተለያዩ ጥያቄዎችን እዚህ እንግዶችን በመጋበዝ ለነሱ እየጠየቅን የምንመልስበት ነው። የዛሬ እንግዳችን ወንጌላዊ ያሬድ የ Golden Oil Ministry መስራችና እንዲሁም ደግሞ አምስት መጽሐፍቶችን ወደ ቅዱሳን አድርሷል። እፎይታ ቅጽ 1፣ እፎይታ ካልየ፣ እንዲሁም ደግሞ አምልኮ፣ ታላቅ ርስት፣ እግዚአብሔርን መምሰል የመሳሰሉትን መጽሐፎች ጽፎ ወደ ቅዱሳን አድርሷል። ዛሬ ደግሞ ነገረ ፍጻሜ ላይ በመጨረሻ ዘመን የሚነሳው ሐሰተኛ ክርስቶስ ማን ነው ወይም ደግሞ የአመፅ ሰው ማን ነው የሚለውን እነዚህ ርዕሰ ጉዳዮች ላይ እንግዲህ በማንሳት ከወንጌላዊ ያሬድ ጥላሁን ጋር ጊዜ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንጋብዛለን። ወንጌላዊ ያሬድ ያለው ሀገር ውስጥ አይደለም፣ ውጭ ሀገር ነው። እንግዲህ እኛ ጥያቄዎቻችንን ልከንለት በጥያቄዎቻችን መሰረት ተከታዩን እንግዲህ ትምህርት ወይም መልስ ሰጥቶናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ ተከታተሉ።
በቅድሚያ በኢቫንጀሊካል ቴሌቪዥን ላይ በሚተላለፈው የማራናታ ፕሮግራም ላይ ለዚህ ጥያቄና መልስ ስለጋበዝከኝ እጅግ በጣም አድርጌ አመሰግናለሁ። ወደ ጥያቄ ስገባ እንግዲህ ጥያቄውን ለመድገም ያህል የክርስቶስ ተቃዋሚ ወይም የአመፅ ሰው ማን ነው? ስራውና መገለጫውስ ምንድን ነው? የሚል ጥያቄ ነው። ጥያቄው ሰፊ ነው። ብዙ ዳሰሳ የሚፈልግ ይመስለኛል። እንዲሁ ላይ ላዩን ነክተነው ልናልፍ እንችላለን። ምክንያቱም በጣም ብዙ አመለካከቶች፣ ግምቶች፣ በዘልማድ የሚባሉ የሚታሰቡ ነገሮች ስላሉ እንዲሁ ነክተነው ልናልፍ እንችላለን። ግን ለአንተም ቴሌቪዥን ተከታታዮች የሚጠቅመው ጠለቅ ብለን ብናየው ይመስለኛል። በመሰረቱ ለዚህ ጥያቄ መልስ ስንሻ በቀጥታ የምናማክረው መጽሐፍ ቅዱስን ነው። ምክንያቱም መጽሐፍ ቅዱስ ራሱ ነው የነገረን ይሄንን። ስለዚህ ምን ማለትህ ነው ብለን መጠየቅ ይኖርብናል። ይህንን ሐሳብ በምናይበት ጊዜ የተለያዩ ስያሜዎች ነው የምናገኘው። ለምሳሌ አንተ እንዳልከው የጥፋት ልጅ፣ የአመፅ ሰው፣ ሐሰተኛው ክርስቶስ ወይም የክርስቶስ ተቃዋሚ፣ አውሬው፣ እነዚህንና የመሳሰሉ አይነት ስያሜዎች እናገኛለን። እነዚህን ደግሞ በምንተረጉምበት ጊዜ የግዴታ ወደ እያንዳንዱ ወደ ተጻፉበት ክፍል ለመሄድ እንገደዳለን። ምክንያቱም የየራሳቸው አውድ ስላላቸው ያንን አውድ ተከትለን ስንተረጉመው ብቻ ነው ያኔና እዚያው ጸሐፊው ሊለን የፈለገውን ነገር ማግኘት የምንችለው፣ ትክክለኛ የሆነ አመለካከትም ወይም ትርጓሜ የምንይዘው። ስለዚህ እያንዳንዱን ወደ ክፍላቸው እንድንሄድ አስባለሁ። ግን ከዛ በፊት በአጠቃላይ ይህንን ሐሳብ የክርስቶስ ተቃዋሚ ወይም ሐሰተኛው ክርስቶስ የሚለውን ሐሳብ ስንመለከት አንድ መሰረታዊ ነገር ይዘን እንድንነሳ እፈልጋለሁ። ያም መቼ ሰይጣን አሰራሩን በሙሉ ስንመለከት የራሱ የሆነ አንዳች original ነገር የለውም፣ ኖሮትም አያውቅም። ሁልጊዜ ያስመስላል ወይም ደግሞ የእግዚአብሔርን ነገር ይቀዳል እና ያንን መስሎ ለመታየት ይጥራል። ለምሳሌ የሐሰተኛውን ክርስቶስን ማንነትና ሁኔታ ስንመለከት እንደ ሁለተኛ ተሰሎንቄ ምዕራፍ 2 ሐዋርያ ጳውሎስ እንደሚያነሳው የአመፃ ሰውና የጥፋት ልጅ ብሎ እንደሚያነሳው ካየነው ግለሰብ ነው የምናየው። በመጨረሻው ጊዜ፣ በመጨረሻው ዘመን፣ በመጨረሻው ቀን የሚገለጠውን ክርስቶስም በአፉ መንፈስ የሚያጠፋውና በመገለጡ የሚሽረው ከክርስቶስ መምጣት መገለጥ በፊት የሚከሰተው ግለሰብ እንደሆነ ነው የምናየው የጳውሎስን አጻጻፍ። ነገር ግን ሐሰተኛው ክርስቶስ የሚለው በብዛት የተጠቀሰባቸው ክፍሎች የዮሐንስ ጽሑፎች ናቸው። በተለይ አንደኛ ዮሐንስና ሁለተኛ ዮሐንስ ላይ ነው የምናገኘው። በአጠቃላይ አዲስ ኪዳን ውስጥ ሐሰተኛው ክርስቶስ ወይም የክርስቶስ ተቃዋሚ የሚለው ስያሜ አምስት ጊዜ ብቻ ነው የተጠቀሰው። አራቱ ደግሞ በዮሐንስ መልእክቶች ውስጥ ናቸው። ያንን ስናይ ደግሞ ሁሉም የብዙ ቁጥር ናቸው፣ ነጠላ አይደሉም። ስለዚህ እንዴት ነው ይሄንን የምናስታርቀው ብለን ስናስብ ቅድም ወዳልኩት ሀሳብ እንመጣለን። ሰይጣን እንዴት ከእግዚአብሔር ነገር እንደሚቀዳና መሆን ባይችል ማደናገርን፣ መምሰል ባይችል ማስመሰልን እንደሚሞክር የምናይበት ነው። ለዚህም ማስረጃዬ አንደኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ አንድ ነገር ያነሳል። ምንድን ነው? ቁጥር 10 ላይ ምዕራፍ 1 ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት፣ በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር ይላል። እንግዲህ ምንድን ነው የምናየው እዚህ ጋር? ክርስቶስ በተቀጠረው ጊዜ በዘመኑ መጨረሻ ከድንግል ተወልዶ በስጋ እንደመጣ እናውቃለን። ግን ኢየሱስ ክርስቶስ ወደ ምድር በስጋ ከመምጣቱ አስቀድሞም በምድር ላይ ግን የክርስቶስ መንፈስ ይሰራ ነበር። ስለዚህ በዘመናት ውስጥ የተነሱት ነቢያት በሙሉ ሲናገሩ የሚናገረው በእነሱ የክርስቶስ መንፈስ ነበር። ግን በፍጻሜው ላይ ኢየሱስ ክርስቶስ የሆነው ኢየሱስ እንደመጣ በስጋ እንደተገለጠ እናውቃለን። ልክ እንደዚሁ የዚህ የአንደኛ ዮሐንስ የብዙ ቁጥር የክርስቶስ ተቃዋሚ ወይም የሐሰተኛው ክርስቶስ አጠራርና የሁለተኛ ተሰሎንቄ ምዕራፍ 2 የነጠላ ስያሜ ወይም ስለ አንድ ሰው የሚናገር አገላለጽ የሚያሳየን የሐሰተኛው ክርስቶስ በዘመናት ሁሉ ውስጥ በተለያዩ ሰዎች ያ መንፈስ እንደሚሰራ፣ ራሱን እንደሚገልጥ ያመለክተንና ግን ደግሞ በመጨረሻ ላይ አንድ ሰው እንደሚገለጥ ያሳየናል። ይሄ ማለት በቀጥታ ቅድም ካልኩት በዘመናት ውስጥ ሲሰራ ከነበረው የክርስቶስ መንፈስና እንደገናም ደግሞ በክርስቶስ በስጋ መምጣት ጋር በቀጥታ የሚዛመድ አይደለም በፍጹም። ግን የሆነ የማስመሰል ነገር እናይበታለን። ልክ የዮሐንስ ራእይ ምዕራፍ 13 ላይ ሄደን ስለ አንደኛው አውሬ፣ ስለ ሌላኛው አውሬና ስለ ታላቁ ዘንዶ የሚናገረውን ነገር ስናይ ሐሳዊ ክርስቶስ ብቻ ሳይሆን የምናየው ሐሳዊ ሥላሴንም እናያለን። ምክንያቱም ዘንዶው እንዴት ማንን መስሎ እንደሚጫወት፣ ከዛ በኋላ ስልጣኑን ደግሞ የሚሰጠውና የሚያከብረው አውሬ እንዳለ ከባህር ውስጥ የሚወጣ፣ በኋላ ደግሞ ያንን አውሬ የሚያስተዋውቀው የሚገልጠው ብዙ ምልክቶችና ድንቆችን ደግሞ የሚያደርገውን ሌላኛውን አውሬ የበግ ቀንድ ያለውን፣ አንደኛው political ነው፣ አንደኛው ደግሞ ሃይማኖታዊ ነው አመጣጡ አገላለጡ። ስለዚህ ሐሳዊ ሥላሴን የመምሰል ነገር እናያለን እዛ ጋር። ስለዚህ እነዚህን በዘመናት ውስጥ በብዙ ቁጥር የተገለጡትን ስናይ ያ መንፈስ ሁልጊዜ እንደሚሰራ ያስረዳናል። በተናጠል ስናያቸው የመጀመሪያውን የምናገኘው የጥፋት ልጅ የሚለውን በዮሐንስ ወንጌል ምዕራፍ 17 ላይ ነው። ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ ጠብቃቸው ነበር፣ ጠበቅኳቸውም፣ መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ብሎ እንዳለ እናያለን። ከጥፋት ልጅ በስተቀር። ስለዚህ እዚህ ጋር የጥፋት ልጅ ያለው ይሁዳን ነው። ይሄ ክፍል የይሁዳን ባህሪና ማንነት እና ደግሞ ፍጻሜውንም የሚያሳይ አጠራር ነው። ግን ቅድም እንዳልኩት በሱም ውስጥ ቢሆን ከሱም አስቀድሞ እንደገናም ደግሞ ከሱም በኋላ በዘመናት ሁሉ ውስጥ የሚሰራ የክርስቶስ ተቃዋሚ መንፈስ እንዳለ እናውቃለን። የግድ አንዳቸው ከዚህ ውስጥ በመጨረሻ ቀን የሚገለጠው ሐሰተኛው ክርስቶስ ያን ሰውዬ የግድ መሆን የለባቸው። የሚያሳየን ምንድን ነው? ያ መንፈስ እንደሚሰራ ነው። መጨረሻ ላይ ግን ቅድም እንዳልኩት ክርስቶስ በአፉ መንፈስ የሚያጠፋው በመገለጡም የሚሽረው የአመፃ ሰው ይገለጣል። ይህን ክፍል ግን በተናጠል ስናየው እንዳልኳችሁ ቅድም ይሁዳን ነው የምናየው። የእርሱን ባህሪ፣ ማንነት፣ መዳረሻውን የሚያሳየን ነው። ምክንያቱም በመጽሐፍ መጽሐፍ እንዲፈጸም ብሎ ጌታ ኢየሱስ ክርስቶስ ጠቅሷል። ምን ማለቱ ነው ካልን ለምሳሌ መዝሙር ምዕራፍ 41 ቁጥር 9 ደግሞ የሰላሜ ሰው የታመንሁበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ የሚለውን እየጠቀሰ ያለ ይመስለኛል። እንዲሁም ደግሞ መዝሙር 109 ቁጥር 8 ዘመኖቹ ጥቂት ይሁኑ ሹመቱንም ሌላ ይውሰደው ብሎ ይላል። የዚህን መዝሙር ፍጻሜ ሐዋርያት ሥራ ምዕራፍ 1 ቁጥር ከ16 እስከ 20 ባለው ክፍል ጴጥሮስ በዛ በኢየሩሳሌም ባለው ደርብ ቤት ውስጥ 120ዎቹ በተሰበሰቡ ጊዜና በይሁዳ ምትክ ሌላ ሰው ሌላ ሐዋርያ እንዲሾሙ በታሰበበት ጊዜ ይጠቅሰዋል። ስለዚህ ይሄ ክፍል የሚነግረን ይሄንን ነው። ሌላው እንግዲህ እዚህ ጋር የምናየው ይሄ የጥፋት ልጅ የሚለው በአይሁድ ዘንድ በጣም የተለመደ አገላለጽ ነው። እንደው አንዳንዶቹን ባነሳልህ ለምሳሌ አይሁዳውያን የመታዘዝ ልጆች ይባላሉ። የተለመደ አጠራር ነው። ለምሳሌ አንድ ልጅ 12 ዓመቱን ሲጨርስ 13 ዓመቱን ሲይዝ ባር ሚጽባህ የሚባል ስነ ስርዓት ይፈጽማል በአይሁድ ሕግ። ምን ማለት ነው ካላችሁኝ፣ ባር ሚጽባህ የሕግ ልጅ ይሆናል ማለት ነው። የመታዘዝ ልጅ ይሆናል ማለት ነው። ስለዚህ እያንዳንዱ ይህንን ስለሚያደርጉ በአጠቃላይ እስራኤላውያን የመታዘዝ ልጆች ይባላሉ። ሌሎቹን ግን አሕዛብን የሚጠሩት ያለመታዘዝ ልጆች ወይም የማይታዘዙ ልጆች ብለው ነው። ምክንያቱም ሕጉ የላቸውም፣ ለሕጉም አይገዙም፣ በሕጉም አይኖሩም። ስለዚህ ያለመታዘዝ ልጆች ብለው ይጠሯቸዋል። ልክ እንደዚሁ ለምሳሌ ኤፌሶን ምዕራፍ 2 ላይ ቁጥር 3 ላይ እኛንም ምን ብሎ ይጠራናል? እኛም እንደ ሌሎቹ ከፍጥረታችን የቁጣ ልጆች ነበርን። የከሌ ልጅ፣ የጥፋት ልጅ፣ የአመፅ ልጅ ብሎ መጥራት በጣም የተለመደ ነው። ለምሳሌ የክፉ ልጆች ይላል ማቴዎስ ወንጌል ምዕራፍ 13 ላይ፣ እንዲሁም ደግሞ የመንግስት ልጆች ብሎ ይላል። ስለዚህ በጣም የተለመደ አጠራር መሆኑን ማሰብ አለብን። የጥፋት ልጅ የሚለውን ግሪኩ ሆሂዮስ ቴስ አፖሊዮስ የሚለው ነው። ጥፋት፣ የጥፋት ልጅ ይለዋል። እንግሊዝኛው the son of perdition ብሎ የሚለው ነው ማለት ነው። ይሄንን ተመሳሳይ ቃል ሐዋርያው ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ ቁጥር 3 ጀምሮ ያነሳዋል። የጥፋት ልጅ ይለዋል። የተሰሎንቄውን ስናይ በቀጥታ የሚነግረን በመጨረሻ የሚገለጠውን ሐሰተኛ ክርስቶስ ነው። ግን ሁለት ቃል ነው የሚጠቀመው። አንደኛው ቃል የአመፃ ሰው ነው የሚለው። የአመፃ አማርኛችን የተረጎመው በግልባጩ ነው። ምክንያቱም እንግሊዘኛው ደግሞ የሚለው the son of or the man of lawlessness ነው የሚለው፣ ሕግ አልባው ሰው፣ ሕግ የሚጥሰው ሰው፣ በሌላ መልኩ የአመፃ ሰው ማለት ነው። ስለዚህ በዛ ክፍል ላይ ምን ይላል? ማንም በማናቸው መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። የጥፋት ልጅ ብሎ ይለዋል፣ የአመፅ ሰው ብሎ ይለዋል። እንግዲህ ስለዚህ ነገር ማንነት በጣም ብዙ ግምቶች ከጥንት ጀምሮ ሲሰጡ ኖረዋል። ለምሳሌ አንዳንድ የጥንት ቤተ ክርስቲያን አባቶች ይሄንን በተመለከተ በ175 ቅድመ ክርስቶስ ወይም ዓመተ ዓለም ተነስቶ የነበረውን አንቲዮከስ አራተኛው የሚባለውን እሱ ነው ብለው ይላሉ። ምክንያቱም አንቲዮከስ አራተኛው ያው ሲነግስ የተሰጠው ስያሜ ነው። ራሱን ምን ብሎ ይጠራል? ኤፒፋነስ ብሎ ነው የሚጠራው። ኤፒፋነስ ማለት የእግዚአብሔር መገለጥ ማለት ነው። ስለዚህ እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ እግዚአብሔር ተገልጧል ብሎ በኢየሩሳሌም ቤተ መቅደስ ከክርስቶስ ልደት በፊት ነው እንግዲህ ሄዶ ዙፋኑን መቅደስ ውስጥ የተከለ ሰው ነው። እንደገናም ደግሞ መቅደሱን ለማርከስ መሰዊያው ላይ አሳማ የሰዋ ሰው ነው። አንዳንዶች ከዚህ ጋር ያገናኙታል። ከዛም በኋላ ብዙ ግምቶች ነበሩ። ለምሳሌ ከ325 በፊት ቆስጠንጢኖስ ወደ ሮማ መንግስት ከመምጣቱና ኮንስታንቲኖፕል የምትባለዋን ከተማ ከመመስረቱ አስቀድሞ አንዳንዶቹ የሮማን መንግስት ቄሳር ሐሰተኛ ክርስቶስ አድርገው የመውሰድ፣ እንደገና ደግሞ የሴንሃድሪን የሚባለውን ወይም የአይሁድ ሸንጎውን ወይም ዋናውን አመራር እንደ ሐሰተኛው ነቢይ አድርጎ የመውሰድ ዝንባሌ እንደነበራቸው እናያለን።
ውድ ተመልካቾቻችን፣ ከወንጌላዊ ያሬድ ጥላሁን ጋር ሐሰተኛ ክርስቶስ ማን ነው ወይም የአመፅ ሰው የተባለው መጽሐፍ ቅዱስ ማን ነው የሚለውን ክፍል አንድ ዛሬ ተመልክተናል። ሳምንት ደግሞ ተከታዩን ክፍል ወደ እናንተ የምናደርስ ይሆናል። እስከ ሳምንት ድረስ ቸር እንሰንብት።